ኢትዮ ቴሌኮም የገናን በዓል ምክንያት በማድረግ 15 ሚሊዮን ብር በሽልማት መልክ ለደንበኞቹ ማዘጋጀቱን አስታውቋል። ለሽልማት ከተዘጋጀው 15 ሚሊዮን ብር እያንዳንዱ የቴሌብር ተጠቃሚ በየቀኑ እስከ 100 ሺህ ብር የማሸነፍ እድል እንዳለውም ተገልጿል። የዚህ እድል ተጠቃሚ ለመሆን ቀጥታ ወደ ቴሌብር super app ኣችን በዚህ መልኩ login ካደረግን በኋላ የገና ጨዋታ የምትለዋን click እናደርጋታለን። እዚህ ጋር እንደምትመለከቱት የገና ጨዋታ የምትላለች። የገና ጨዋታ የምትለዋን ፕረስ አድርገን እንከፍታታለን። የገና ጨዋታ የሚለውን ከከፈትነው በኋላ እንደዚህ አይነት page ነው የሚያሳየን። እንደምትመለከቱት እዚህ ጋር ጨዋታው ከመቼ እስከ መቼ እንደሚቆይ ይናገራል። ከታህሳስ 23 2017 እስከ ታህሳስ 29 2017 ድረስ፣ እስከ ገና በዓል ድረስ እንደሚቆይ ይናገራል። እዚህ ጋር የጨዋታው ደንብ ወይም ደግሞ campaign rule ይላል። በእንግሊዝኛ ካረጋችሁት campaign rule ነው የሚለው። እዚህ ጋር ደግሞ ካርዶችን ይሳቡ ወይም ደግሞ draw cards የሚል ታገኛላችሁ። እዚህ ጋር የመጫወት እድል ያግኙ ወይም ደግሞ get draw chance የሚል ታገኛላችሁ ማለት ነው። የመጀመሪያውን ስንመለከት የጨዋታውን ደንብ ወይም ደግሞ የ campaign rule የሚለውን click ስናደርገው ጨዋታውን በምን መልኩ መጫወት እንዳለብን ወይም ደግሞ ማድረግ ያሉብንን ነገሮች ያሳያል። ያንን በደንብ ታነቡታላችሁ። ብታነቡት፣ ጨዋታውን ከመጀመራችሁ በፊት ብታነቡት ጥሩ ነው ብዬ አስባለሁ። እዚህ ጋር ካርዶችን ይሳቡ ይላል። ከታች እድል አንድ ይላል። እድል ይልና አንድ ቁጥር ነው የሚያሳየው። ቀጥታ ቴሌብር super app ኣችን ላይ ገብተን የገና ጨዋታ የሚለውን እንደመረጥን አንድ እድል በየቀኑ ይሰጠናል ማለት ነው። አንድ ካርድ በየቀኑ ይሰጠናል። ያችን ካርድ በመጠቀም ወይም ደግሞ እሷን click በማድረግ ከነኚህ ከፊደላት ውስጥ አንዱን ይሰጠናል ወይም ደግሞ ያለንም ከሆነ ድጋሜ ሊሰጠን ይችላል ማለት ነው። ከነኚህ ከተዘረዘሩት ውስጥ እዚህ ጋር የገና ጨዋታ 2017 ከሚለው ውስጥ አንዱን ይሰጠናል ማለት ነው። የተለያዩ transaction ኦችን በቴሌብር ስናከናውን ደግሞ ተጨማሪ እድሎችን እዚህ ጋር ይጽፍልናል ማለት ነው። እዚህ ጋር ደግሞ የመጫወት እድል ያግኙ ወይም ደግሞ get draw chance ነው የሚለው በእንግሊዝኛ፣ እሱን እናገኛለን። እሱ ጋር click ስናደርግ የተለያዩ transaction ኦችን በማከናወን ተጨማሪ እድል ማግኘት እንደምንችል ነው የሚያሳየው። እዚህ ጋር ጓደኞችን በመጋበዝ፣ ገንዘብ ገቢ በማድረግ፣ የአየር ሰዓት በመግዛት እና የተለያዩ transaction ኦችን በማከናወን በየቀኑ ምን ያህል እድሎችን ወይም ደግሞ ምን ያህል ካርዶችን ማግኘት እንደምንችል ያሳያል እዚህ ጋር። ስለዚህ የዚህ እድል ተጠቃሚ ለመሆን እዚህ ጋር የመጫወት እድል ያግኙ የሚለውን click አድርገን ወይም ደግሞ get draw chance የምትለዋን click አድርገን የተለያዩ transaction ኦችን ብናከናውን ካርዶችን ወይም ደግሞ እድሎችን ልናገኝ እንችላለን ማለት ነው። እነኛን ተጠቅመን ደግሞ play በማድረግ ወይም ደግሞ በመጫወት እዚህ ጋር ከተዘረዘሩት ፊደላት ውስጥ የሚሰጠን ወይም ደግሞ እዚህ ጋር የተዘረዘሩትን ማሟላት ከቻልን ይጫወቱ ወይም ደግሞ play የሚለውን በመጫን የተዘጋጀልንን ሽልማት ልናገኝ እንችላለን ማለት ነው። ሽልማቱ እስከ 100 ሺህ ብር ሊደርስ እንደሚችል ተገልጿል ማለት ነው። ስለዚህ ካርዶችን ይሳቡ ወይም ደግሞ draw cards የምትላለች login እንዳደረግን አንድ እድል ይሰጠናል። ሁሌም አሁን አንድ ያሳያል እዚህ ጋር። የተለያዩ transaction ኦችን ብናደርግ ደግሞ ለምሳሌ ብር ወደ ሌላ ሰው ብንልክ አንድ ተጨማሪ ካርድ ወይም ደግሞ ሌሎች ተጨማሪ ካርዶችን ወይም ደግሞ እድሎችን ይሰጠናል ማለት ነው። ለምሳሌ እችኛዋን click ባደርጋት፣ እላዋ ላይ click ባደርግ ተሽከርክሮ እንደምትመለከቱት እዚህ ጋር አንድ ፊደል ወይም ደግሞ ከዛ ከገና ጨዋታ ውስጥ አንዷን ሰጠኝ ማለት ነው። እችኛዋን ፊደል ሰጥቶኛል። ሌሎቹንም እንደዚሁ አዳዲስ transaction ሳከናውን አዲስ እድል የሚል እዚህ ጋር ተጨማሪ ቁጥሮችን ያስቀምጥልኛል። ያንን ፕረስ እያደረግኩ እነኚህ እዚህ ጋር የጎደሉትን በሙሉ አሟላለሁ። ሁሉም ከተሟሉ በኋላ እቺ የመሀለኛዋን ይጫወቱ የምትለዋን ፕረስ አድርጌ የተዘጋጀልኝን ሽልማት ማግኘት ወይም ደግሞ ማሸነፍ እችላለሁ ማለት ነው። እነኚህን ፊደላት ለሌላ ሰው ማጋራት እችላለሁ። ለምሳሌ ላዩ ላይ ፕሬስ አድርጌ ይሄኛውን ለሌላ ሰው share ማድረግ እችላለሁ። ያጋሩ ወይም ደግሞ share የምትለዋን ብጫን ቀጥታ ስልክ ቁጥሩን አስገብቼ ለሌላ ሰው መላክ እችላለሁ። ከኔ ጋር ይወጣል ወይም ደግሞ ይቀነሳል ማለት ነው። ከኔ ጋር ያነሳውና ለሌላ ሰው share ያደርጋል ማለት ነው።
እኔም ደግሞ በምትኩ የጎደለኝ ካለ ከሌላ ሰው ተቀብዬ ማሟላት እችላለሁ ማለት ነው።
አሁን እንደምትመለከቱት እድል ይልና 0 ነው የሚለው። ሌላ transaction ባከናውን ደግሞ ተጨማሪ እድል ይሰጠኛል ማለት ነው። ለምሳሌ ወደኋላ ልመለስና የመጫወት እድል ያግኙ የሚለውን ፕረስ አድርጌ የሆነ transaction ላከናውን። ለምሳሌ እዚህ ጋር ገንዘብ መላክ የሚለው ላይ ፕረስ ላድርግና ስልክ ቁጥሩን አስገብቼ ገንዘብ ልላክ፣ የሆነ ብር ልላክ። ከዛ okay ስለው ኮድ እንዳስገባ እየጠየቀኝ ነው። ወዲያውኑ transaction ኑ successful እንደሆነ እያሳየኝ ነው። ከዛ በኋላ ተመልሼ የገና ጨዋታ የምትለዋን ፕረስ ባደርጋት እንደምትመለከቱት አንድ እድል ሰጠኝ ማለት ነው። በዚህ መልኩ ብዙ transaction ኦችን ባከናወን ቁጥር ብዙ እድል እዚህ ጋር እናገኛለን። እነሱን ፕረስ አድርገን ወይም ደግሞ የካርዶችን ይሳቡ የምትለዋን click ስናደርግ እንደዚህ ተሽከርክረው ሌላ ፊደል ይሰጠናል ማለት ነው። አሁን ተጨማሪ ያንኑ የበፊቱን ፊደል ነው የሰጠኝ፣ ሁለት ሆነልኝ። እዚህ ጋር እንደምትመለከቱት ሁለት ሆኖልኛል። በዚህ መልኩ እየተጫወትን የዚህ የገና ጨዋታ እድል አሸናፊ ልንሆን እንችላለን ማለት ነው። ሁሉንም ፊደላት እንደዚህ ካሟላን በኋላ መሀል ላይ ያለችውን ይጫወቱ የምትለዋን ፕረስ ብናደርጋት አሁን ለጊዜው ለመግጠም በቂ ካርዶች የሉም እያለኝ ነው። ሁሉንም ካሟላው በኋላ ግን እነሱን ለመገጣጠምና የማሸነፊያ ወይም ደግሞ ያሸነፍኩትን ነገር እንዲሰጠኝ ፕረስ አድርገዋለሁ ላዩ ላይ። አሁን ለጊዜው ለመግጠም በቂ ካርዶች የሉትም ነው የሚለው። ሁሉም ከተሟሉ በኋላ ግን እላዩ ላይ ፕረስ አድርግ ይገጣጥማቸውና የሽልማት ሳጥኑን ከፍቶ የተዘጋጀልኝን ሽልማት ይሰጠኛል ማለት ነው። በዚህ መልኩ ኢትዮ ቴሌኮም ለገና 2017 ያዘጋጀልንን ሽልማት ማግኘት እንችላለን ማለት ነው። ኢትዮ ቴሌኮም ለገና 2017 15 ሚሊዮን ብር የገንዘብ ሽልማት ለደንበኞቹ አዘጋጅቷል። ስለዚህ የዛ ሽልማት ተቋዳሽ ለመሆን ይህንን ጨዋታ በሚገባ መጫወት ይኖርብናል ማለት ነው። እድላችንን ለማስፋት እዚህ ጋር የመጫወት እድሎን ያግኙ የምትለዋን ፕሬስ በማድረግ የተለያዩ transaction ኦችን ማከናወን ይጠበቅብናል ማለት ነው። እንዳልኳችሁ መጀመሪያ ከመጫወታችሁ በፊት ይችኛዋን የጨዋታው ደንብ ወይም ደግሞ campaign rule የሚለውን click አድርጋችሁ አጨዋወቱን ምን እንደሚመስል በደንብ ብትመለከቱት ጥሩ ነው ብዬ አስባለሁ። ይህ ሽልማት የሚቆየው ከዛሬ ታህሳስ 23 2017 እስከ ታህሳስ 29 ማለትም እስከ ገና በዓል ድረስ ማለት ነው። እስከ ታህሳስ 29 2017 ድረስ የሚቆይ ነው ማለት ነው። ስለዚህ ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚና ወቅታዊ መረጃዎችን ቶሎ ቶሎ ታገኛላችሁ። አመሰግናለሁ።